ጌታ በማስተማር የበረታ ስለሆነ የእግዚአብሔር ሐሳብ በእኛ ዘንድ የተገለጠ እንዲሆን አጭር ጸሎት አብረን ጸልየን እንጀምር። አመሰግንሃለሁ ጌታ ሆይ፣ ደካሞችን አቅም የምትሰጥ ጸጋ የምታበዛ አንተ ብቻ ነህ። ስለ አንተ መናገር መቻል በጣም የከበረ እውነት ነው። አቅም በሌለው ሰው ውስጥ ደግሞ ኃይልህን ጸጋህን ስለምትገልጥ እናከብርሃለን። በ2000 የዘመናት ታሪክ ውስጥ ያንተ ማንነት የተገለጠበትን ታሪክ እያጠናን እንገኛለን። በዚህ ጥናታችን ያንተ እገዛ ዛሬም አይለየን። ጊዜያችንን በእውነት ባርክልን። በኢየሱስ ክርስቶስ ያው ስም። የኦርቶዶክስ አስተምህሮ የመዳን ትምህርት የድህነት ትምህርት ላይ ሰፋ ያለ ትኩረት ሰጥቻለሁ። እንተዋወቃለን ወይ የሚለውን ለመረዳት የሚያግዘን እሱ ስለሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን በኖረችበት ረዥም ዘመን ውስጥ ስለ ነገረ ድነት ያላት ግንዛቤ ምን ይመስላል? ይህንን ባጠናው ጥናት አማካኝነት ወንጌላውያን ቤተክርስቲያናት ያላቸው እውቀት በጣም አነስተኛ ነው። እኔንም ሊጨምር ይችላል። ያንን በእውቀት አበልጽገን እውነትን በአግባቡ ተረድተን መሄዳችን ሁለት ጥቅም ነው የሚኖረው። ራሳችን ስለ ሌሎች ያለንን አመለካከት እናስተካክላለን። እንደገና የተሰጠን አደራ ወንጌላዊነት ነው እና ወንጌልን ወደ ሰዎች በማድረስ የምናገኘውን አቅም የበለጠ የተሻለ እናደርገዋለን እና ተግባቦታዊ የሆነ የወንጌል የማድረሻ ስልትን እንቀይሳለን። የዛሬ 15 ቀን ከ3 ሳምንት በፊት የጀመርኩትን የኢትዮጵያ ኦርቶዶክስ የመዳን ትምህርት ወይም ነገረ ድህነትን የመጀመሪያ ክፍል ካቀረብኩ በኋላ ሁለተኛውን ክፍል ወንድማችን አማኑኤል ዱባለ ከወንጌላውያን አኳያ አሳይቶናል። ምናልባት የእሱ ቀጣይ ክፍል ወደፊት ይኖረን ይሆናል። ያሳየበት አካሄድ፣ ያቀረበበት አቀራረብ እና ግልጽነት የሚመሰገን ነው። እኛም ልናስተውል የምንችላቸው ነገሮች አሉ። በእኔ ዝግጅት ግን ክፍል አንድን ያን ያስተዋወቅኩ እንጂ ክፍል ሁለት ዛሬ ነው የሚቀርበው። በዚህ በክፍል ሁለት ዝግጅቴ ሰፊ ሽፋን የምሰጠው በአስራት ገብረ ማርያም ስራ ላይ፣ ይሄ በሁለተኛው የቤተክርስቲያን ታሪኬ ላይ የታሪክ መጽሐፌ ላይ ብዙ እገዛ ያደረገልኝ መጽሐፍ ነው። እንደገና በዚህ መድሎተ ጽድቅ ተብሎ በሚጠራው የክፍል አንድ ስራ ላይ የዲያቆን ያረጋል አበጋዝን ስራ በተወሰነ ደረጃ ተጠቅሜ ነው የምናገረው። በሁለቱም አቅራቢዎች ዘንድ ከወንጌላውያን አኳያ ስናይ አንዳንድ ልናስብበት የሚገቡ ምቾት የሚሰጡና ምቾት የማይሰጡ አገላለጦች አሉ። እነዛን መረዳታችን ለእኛ ጥቅም አለው። የሰው ልጅ አንዱ ደካማ ጎኑ ከኔም ጭምር የተማርነውን እንረሳዋለን። ስለዚህ እያስታወስን መሄድ በጣም አስፈላጊ ነው ብዬ አስባለሁ። እንደ መምህር ባለኝ የሙያ ቆይታ ክለሳ የሚባል መሰረታዊ ጭብጥ አለ። እየከለሱ ሀሳቡን ማያያዝ መቻል። ከዚህም የተነሳ ለጥቂት ደቂቃ በክፍል አንድ ዝግጅቴ ምን አድርጌ ወይም ወደ እናንተ ምን አድርሼ እንደነበረ የጥቂት ደቂቃ ገለጻ አደርጋለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የመዳን ትምህርቷን ነገረ ድነቷን እንዴት አድርጋ ታስተናግዳለች? ቤተክርስቲያኒቱ መዳን ለምን አስፈለገ የሚለውን ጥያቄ እንደ ማንኛውም ትጠይቃለች። መዳን ለምን አስፈለገ? ለዚህ የሰጠችው መልስ ሰው ሟችነት መገለጫው ስለሆነ የሟችነትን መገለጫ መፍትሄ መስጠት ስላለበት፣ ሰው የውድቀት ታሪክ ስላለው በውድቀቱ የሆኑበት ነገሮች ቢያንስ ስድስት ናቸው ብላ ታስባለች። ሞት ሟችነት መገለጫው ሆኗል። የባህሪ መጎሳቆል በሰው ልጅ ታሪክ ውስጥ መገለጫ ሆኖ ተገልጧል። ስደተኝነት የሰው የመገለጫ ባህሪ ሆኗል። ከውድቀቱ ታሪክ ጀምሮ እየተሰደደ ያለውን አዳም ሔዋንንም ጭምር በማንሳት ሰላም ማጣትና ተጨናቂ ሆኖ መገኘት የውድቀት መገለጫ ነው ብላ እንደ አራተኛ ነጥብ መውሰዷን አብረን አይተናል። ሌላው ነጥቧ ደግሞ መንፈሳዊ እድገቱ የተቋረጠ መሆኑን አብስራ ማሳየቷ ነው። የሰው መንፈሳዊ እድገት ተቋርጧል። የተቋረጠው እድገት ሊቀጥል የሚችልበትን መንገድ ታስባለች። እግዚአብሔር ሰውን ሲፈጥረው ካዘጋጀለት ጸጋና ክብር ጎሏል ብላ ታምናለች። የሰው ውድቀትን ስታነሳ ከምታነሳቸው ነጥቦች ውስጥ እነዚህ ስድስቱ መሰረታዊ ነጥቦቿ ናቸው። ሟችነት፣ የባህሪ መጎሳቆል፣ ስደተኛ ሆኖ መቀጠል፣ ሰላም በማጣት ተጨናቂ የሆነ ፍጡር መሆኑ፣ መንፈሳዊ እድገቱ የተቋረጠ መሆኑ፣ ሲፈጠር እግዚአብሔር ካዘጋጀለት ጸጋና ክብር የጎደለ መሆኑን ቤተ ክርስቲያኒቱ ታምናለች። ይህንን አያይዞ ሰውን ታዲያ ከዚህ ሊያድነው የሚችለው ማን ነው ለሚለው ደግሞ መልስ ሰጥታለች። ከዚህ ሊያድነው የሚችለው ምንም ይሁን ምን ማን ነው ለሚለው ነቢይ ይሆን የሚል ጥያቄዋን አንስታ አይደለም ብላ አረጋግጣለች። መላእክት ወይም መልአክ ይሆንን የሚል ጥያቄዋን በዝርዝር አንስታለች። እሱም ሊሆን አይችልም ብላለች። መስዋዕተ ኦሪትስ በሚል የብሉይ ኪዳን ስርዓቶችስ ይህንን የወደቀውን የሰው ልጅ ያድኑታል ወይ ብላ ጠይቃለች። አያድኑትም ብላ ማጠቃለያ ሰጥታለች። እንደ አራተኛ መፍትሄ ያደረገችው ሰውን ሊያድነው የሚችለው እግዚአብሔርና እግዚአብሔር ብቻ ነው ብላ በትንታኔዋ ውስጥ አስቀምጣለች። እግዚአብሔር ብቻ። እግዚአብሔር ብቻ ከሆነ ሰውን ሊያድነው የሚችለው ያ አዳኝ ምን አይነት ባህሪ ሊኖረው ይችላል በሚለው ውስጥ አራት ነገሮች ሊኖሩት ይገባል ብላለች። ከአራቱ አንዱ ሰው መሆን አለበት፣ ምክንያቱም የበደለው ሰው ነውና ብላ ታስተምራለች። አንድ ሌላ ሁለተኛ መሞት አለበት፣ በበደለኛው ላይ የተፈረደበት ቅጣት ሞት ስለሆነ። ሶስተኛው ሞትን ማሸነፍ መቻል አለበት። አራተኛው ደግሞ ንጹሕ ባህሪ ያለው መሆን አለበት ብላ ታስተምራለች። እነዚህ አራቱ ወደ ኢየሱስ ክርስቶስ ይወስዳሉ። ወደ ፍጹም ሰውነት እና ወደ ፍጹም አምላክነትም አቅጣጫ አራቱ ነጥቦች ያነሳሉ። እሷ በጻፈችው ሰነድ ላይ ነው ይህንን ነጥብ ያነሳውላችሁ። ሰውን ሊያድነው የሚችለው እግዚአብሔር ነው በሚለው ከዛ አስከትላ የምታመጣው የሰው ልጅ ደህንነት ወይም መዳን የእግዚአብሔር ዓላማ መሆኑን ማረጋገጥ አለብን ማለቷ ነው። የሰው ልጅ መዳን የእግዚአብሔር ዓላማ ነው ትላለች። በመጽሐፍቷ ይህን ታስተናግዳለች። የእግዚአብሔር ሰው መሆን ዓላማው የሰው ልጅ ወይም የኛ መዳን ነው ብላ ታስተምራለች። አንደኛው ነጥብ ይሄ ነው። ሁለተኛው የነቢያት የትንቢታቸው ዋና ማዕከል፣ ብዙ ነቢያቶች በብሉይ ኪዳን ውስጥ አሉ። የነሱ ሁሉ ዋና ማዕከል የሰው ልጅ መዳን ወይም ድህነት ነው ብላ ታስተምራለች። ሶስተኛው የሐዋርያት ተልእኮና ስብከት፣ ወደ አዲስ ኪዳን ስትመጣ ደግሞ የሐዋርያት ተልእኮና ስብከት ዓላማው ሰው ብቻ ነው፣ የሰው ድነት ብቻ ነው ትላለች። እና የመጨረሻው ቅዱሳት መጽሐፍት የተጻፉት፣ እኛ 66 ቅዱሳት መጽሐፍት ብለናል። እሷ 81 ከዛም በላይ ሄዳለች። ለማንኛውም ቅዱሳት መጽሐፍት የተጻፉት ለሰዎች የመዳን እውቀት ለመለገስ ነው ትላለች። የትኞቹ መጽሐፍቶቿ የሆኑ ግን የቅዱሳት መጽሐፍት መጻፍ ለሰዎች የመዳን እውቀትን ለመስጠት ነው። ይሄ እኔ ባዘጋጀው ሰነድ አይደለም። ይሄ ያለው የኢትዮጵያ ኦርቶዶክስ ሊቃውንት ባዘጋጁት መጽሐፍት ነው። ታዲያ መዳን ማለት ምን ማለት ነው? መዳን ማለት ምን ማለት ነው ለሚለው መሰረታዊ ጥያቄ አራት መልሶችን ነው የሰጠችው። ኃጢአት ካመጣው ፍዳ ሁሉ መዳን አንድ፣ ፈጣሪውን እንዲያውቅ መሆን ሁለት፣ አዲስ ተፈጥሮ ማግኘት ሶስት፣ እንደገና በቅድስና እግዚአብሔርን በመምሰል ማደግ ናቸው ትላለች። ከ3 ሳምንት በፊት ያነሳውላችሁ እና በክፍል አንድ ያቀረብኩላችሁ እነዚህ ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያንን እየተዋወቅን ስንሄድ በእነዚህ ነጥቦች እሷን መሞገት እንችላለን። በእነዚህ ነጥቦች ይህን ግንዛቤ እንዳላት እኛ አውቀን እሷን መድረስ ወይም ደግሞ ያወቀችውና ያለችውን ማክበር ይኖርብናል። ወደ ክፍል ሁለት ስመጣ ግን የኦርቶዶክስ የመዳን ትምህርት በነገረ ድህነት ላይ ምን ይመስላል የሚለውን ሁለተኛ ክፍል ነው አሁንም አነሳላችሁ። ሁለተኛውን ክፍል በማነሳበት ጊዜ የማነሳቸውን አንዳንድ ነጥቦች እያሳጠርኩ ለመናገር እገደዳለሁ። የኦርቶዶክስ የመዳን ትምህርት ወይም የመዳን አስተምህሮ ዋና ዋና ነጥቦች። ይህን መሰረት ከሰጠች በኋላ የመዳን አስተምህሮ ዋና ዋና ነጥቦች እንዳሏት በቀጣይ ገለጻዋ ላይ አስቀምጣለች። አንደኛው መዳናችንን ክርስቶስ በስጋዊው ሕይወቱ ሲኖር በመላ የፈጸመውን እርሱን መረዳት የመዳን ስራ ነው ትላለች። አንደኛው ነጥብ ይሄ ነው። በደንብ እንድትሰሙኝ ይፈልጋል። የኦርቶዶክሳውያን አባቶቻችን የመዳን አስተምህሮ ብለው ያነሱት ዋና ዋና ነጥቦች ውስጥ አንደኛው መዳናችንን ክርስቶስ በስጋዌው በመላ የፈጸመው የእርሱ የማዳን ስራ ነው እንጂ በመስቀሉ ላይና በዕለተ ዓርብ ድርጊት ዙሪያ ላይ ብቻ የሚወሰን አይደለም ትላለች። ሌላው አስተማሪ በሌላ ጊዜ ይህን ሲያነሳ ዕለተ ዓርብንና ዕለተ ትንሣኤን በጣም ትኩረት አድርጎ በወንጌላውያን ዙሪያ እንደሚናገር ተስፋ አደርጋለሁ። ቢሆንም ግን እሷ ዕለተ ዓርብና ዕለተ ትንሣኤ የድነት ክፍል እንጂ ሙሉ አቅም ያለው የመዳን ትምህርት አካል አይደሉም ማለቷን ልብ በሉ። መዳናችንን ክርስቶስ በስጋዌው በመላ የፈጸመው በስጋ በኖረበት ጊዜ በመላ የፈጸመው የእርሱ የማዳን ስራ ነው። የ33 ዓመት ጉዘቱ የማዳን ስራ አካል ነው ትላለች። በመስቀሉ ላይና በዕለተ ዓርብ ድርጊት ዙሪያ ላይ ብቻ የሚወሰን አይደለም። መዳናችን ወይም ለመዳናችን በአባቱ እቅፍ ከነበረበት ጀምሮ እስከ ልደቱ፣ ስደቱ፣ ጥምቀቱ፣ መጾሙ፣ ማስተማሩ፣ ታምራት ማድረጉ፣ ስቅለቱ፣ ሕማማቱ፣ ትንሣኤው፣ እርገቱና ዳግም ምጽአቱ ሁሉ እንጂ ዕለተ ዓርብና ስቅለቱ ብቻ አይደሉም ትላለች። ለዚህ እንደ መረጃ የምታነሳው እኛ የምንወደውን ቅዱስ አትናቴዎስን ነው። ቅዱስ አትናቴዎስ ሐዋርያዊ የድነትን ታሪክ ሲናገር በትምህርቱ የክርስቶስ መላ ሕይወቱ በሙሉ መዳንን ያስገኘልን ነው ብሎ ተናግሯል። ስለዚህ አሁን በማነሳላችሁ አንዱ ነጥብ የመዳን አስተምህሮ ዋና ዋና መለኪያዎች ባለችው ውስጥ አንድ ብላ የምታነሳው ይሄን ነው። እዚህ ላይ እኔ አልጨምርም አልቀንስም። ምክንያቱም የኢትዮጵያ ኦርቶዶክስ ቤተክርስቲያን የመዳን አስተምህሮ ክፍል 2 ገለጻዬ ስለሆነ። ሁለተኛውስ ማዳን ለክርስቶስ ብቻ የተወሰነ ሳይሆን የአብና የመንፈስ ቅዱስ ስራም ነው ትላለች። የአብና የመንፈስ ቅዱስ ስራም ነው። የእኛ መዳን ክርስቶስ ሊፈጽመው የመጣው የሰማያዊ አባቱ ፍቃድ ስላለ ብቻ ነው። የሰማያዊ አባቱ ፍቃድ ስላለ ብቻ ነው። እግዚአብሔር አብ በዚህ በመዳናችን መፈጸም ላይ ሕያው የሆነ ሚና አለው። ያ ማለት ብዙ ጊዜ ወንጌላውያን ኢየሱስ ያድናል፣ ኢየሱስ ያድናል የሚለውን አማርኛ check ብታደርጉ ጥሩ ነው የሚል ድምጸት ነው ያለው። ስላሴ በመዳን ታሪክ ውስጥ እኩል አቅም፣ እኩል ኃላፊነት፣ እኩል ድርሻ እንዳለው ነው የሚናገረው። የወልድ ተግባር ከሰማይ ወርዶ የሰውን ባህሪ ተዋህዶ መዳናችንን መፈጸምና ወደ አባቱ መመለስ ነው። ከዛስ መንፈስ ቅዱስ አማኒው ከእግዚአብሔር ጋር አንድ ይሆንና ይዋሃድ ዘንድ ይቀድሰውና ከእግዚአብሔር ጋር ባለው ግንኙነት እንዲያድግ ይረዳው ዘንድ ከአማኒው ጋር ይኖራል። ከዚህም የተነሳ በኢየሱስ ክርስቶስ የማዳን ስራ የተገኘው መቀደስ ከመዳን ሊለይ አይችልም። ይሄ ሁለተኛ ነጥቧ ነው። ሶስተኛ ነጥብም ደግሞ አላት። መዳን ከኃጢአት ባሻገር ብዙ ነገሮችን የያዘ ጥልቅ ነገር ነው ብላም ታምናለች። ይህ ሶስተኛ ነጥቧ መዳን ከኃጢአት ይቅርታ ባሻገር ብዙ ነገሮችን የያዘና ሰፊ ጥልቅ ነገር ነው። ስለዚህ አንደኛውንና የመጀመሪያውን ስጦታዎቹን ደረጃ አውጥታላቸዋለች። አንደኛውና የመጀመሪያውን ስጦታ የኃጢአት ይቅርታን ማግኘት ብቻ፣ የኃጢአት ይቅርታን ማግኘት ብቻ ሌላውን እስከሚያስረሳ ድረስ ማጉላትና ከዛ ያለፈ ነገር የሌለ ማስመሰል እግዚአብሔር የሰጠውን ጸጋ ማሳነስ ነው ብላ ታምናለች። እግዚአብሔር የሰጠውን ጸጋ ማሳነስና የተጠራንበትን ከፍ ያለውን የእግዚአብሔር ጥሪ ማስረሳት ነው ትላለች። ይሄ በነገረ ድነት ትምህርቷ ውስጥ ትልቅ ስፍራ የምትሰጠው ሶስተኛ ነጥቧ ነው። በመጽሐፍ ቅዱሳዊውና በአበው ቀደምት አስተምህሮ መሰረት፣ በአሁኑ ገለጻዬ ላይ በአበው ቀደምት አስተምህሮና የአባቶች አስተምህሮ የሚለውን ከአንድም ሶስት ጊዜ እንዳነሳው ልብ እንደምትሉ ተስፋ አደርጋለሁ። በመጽሐፍ ቅዱስና በአበው ቀደምት አስተምህሮ መሰረት መዳን ስንል ስርየተ ኃጢአት ብቻ ሳይሆን እግዚአብሔርን ማወቅ፣ ከእግዚአብሔር ጋር ህብረት ማግኘት፣ ብርሃናዊነትን ገንዘብ ማድረግ፣ ከባርነት ነፃ መውጣት፣ አዲስ ተፈጥሮንና የጸጋ አምላክነትን ገንዘብ ማድረግን ይጨምራል የሚል ሶስተኛ ነጥብ አላት። ሶስተኛ ነጥብ አንደኛው ከሁለተኛው ይለያል፣ ሁለተኛው ከሶስተኛው ይለያል። አራተኛውና የመጨረሻው እያንዳንዱ ሰው መዳንን ለራሱ ገንዘብ የሚያደርገው መዳን በእምነት ብቻ ከሚለው ጽንፍ ይልቅ የጸጋው ስጦታና የሰው ነፃ ፈቃድን ግምት ውስጥ በመክተት ነው የሚል ነው። አራተኛው ነጥብ። በአራተኛው ነጥብ የምታነሳልን ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያን እያንዳንዱ ሰው በተናጠል መዳንን ለራሱ ገንዘብ የሚያደርገው እንዴት ነው የሚለውን መመለስ ነው። መዳንን ለራሱ ገንዘቡ የሚያደርገው እንዴት ነው? በዚህ የኦርቶዶክሳዊ አስተምህሮ በግልጽ አማርኛ በጻፈችው ከፕሮቴስታንቱ ፈጽሞ ይለያል ብላ አስምራ ጽፋበታለች። እግዚአብሔር በአካላዊ ቃል ሰው መሆን ለሁሉም ሰው የሰጠው መዳን እያንዳንዱ ሰው በራሱ ሕይወት ገንዘብ የሚያደርገው እንዴት ነው የሚለውን ይመልሳል። በሚመልስበት ጊዜ ወንጌላውያን በእምነት ብቻ የሚገኝ ነው ሲሉ፣ እኛ ኦርቶዶክሳውያንና አባቶች ድነት የጸጋ ስጦታ ነፃ እንዲሁ የሚሰጥ መሆኑን በአንድ በኩል አምነን እንደገና የሰውን ነፃ ፍቃድ ነፃነት ደግሞ በሌላ በኩል አስተባብረን በመያዝ ለሰው መዳን የሁለቱ መስተጋብር በግሪኩ ሲነርጂ አስፈላጊ መሆኑን እናምናለን ይላል። እነዚህን አራት ነጥቦች በክፍል ሁለት ላይ ማየታችን ከክፍል አንድ ጋር አስተሳስረን ለማሰብ እድል እንድናገኝ እንዲረዳን ብዬ ነው። ታዲያ እነዚህን አራት መለኪያዎችን ካስቀመጠች በእውነት የሚድኑ እነማን ናቸው በሚለው ላይ ምን አቋም ነበራት? በእውነት የሚድኑት እነማን ናቸው በሚለው ላይ የምታስተምረው ትምህርት ምን ምን ነጥቦችን በዋናነት ያነሳል? እሱን ደግሞ አብረን አሁን የምናይበት ጊዜ ይሆናል። የሚድኑ እነማን ናቸው? መልሷ ሁሉም የተፈጠረው ለመዳን ነው ብላ ታምናለች። የሰው ልጅ በሙሉ የተፈጠረው ለመዳን ነው ብላ ታምናለች። በኢትዮጵያ ኦርቶዶክስ የመዳን ትምህርት እግዚአብሔር ከመዳን ውጭ ያደረገውና ይህን ጸጋ የነፈገው ማንም ሰው የለም። ቃል በቃል ማንም ሰው የለም። ሁሉም የተጠራው ለመዳን ነው። ሁሉም የተጠራው ለመዳን ነው። እግዚአብሔር በአጠቃላይ የሰውን ልጅ በሙሉ ይድኑ ዘንድ ይወዳል፣ ይፈቅዳል።
ይፈቅዳል። ቅዱስ ጳውሎስ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት የገለጸው ይህንኑ ነው፣ ይህንኑ ነው ትላለች። ራሱ ጌታችንም ብላ የኢየሱስ ክርስቶስንም ቃል ጨምራለች። ጌታችንም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ከዚህ ቃሉ እኔ አልጋፋም ትላለች። ቃል በቃል የሚድኑ እነማን ናቸው ለሚለው ጥያቄ። ስለዚህ መዳን በእግዚአብሔር ቸርነት ለሰው ሁሉ የተሰጠ ጸጋ እንጂ በቅድመ ምርጫና በቅድመ ውሳኔ predestination የሚያምኑ ብላ በመጽሐፏ ላይ ገልጻለች። ሉትራውያን፣ ካልቪኒስቶች እንደዚህ እያለች አስቀምጣለች። ባስቀመጠችው ውስጥ አስቀድመው ለተወሰኑ ለጥቂቶች ብቻ የተሰጠ አይደለም እነዚህኞቹ እንደሚሉት ብላ ታሰምራለች። በተግባር ሲታይ የሚድኑት ጥቂቶች ሊሆኑ ይችላሉ። ይህ ግን እያንዳንዱ በራሱ ስንፍና ምክንያት ይቀርበታል እንጂ አስቀድሞ ለመዳን የማይችል ሆኖ ስለተወሰነበት አይደለም የሚለውን በነገረ ድነት ትምህርቷ የሚድኑ እነማን ናቸው ለሚለው ይህንን በቀዳሚነት ታነሳለች። በቀዳሚነት ታነሳለች። ከዛስ ሁለተኛው ምንድን ነው? የሚድኑ እነማን ናቸው ለሚለው የሰው ልጆች በሙሉ የሚለው መልስ ከሰጠች መዳን ወይም ድነት የእግዚአብሔር ስጦታ ወይስ የሰው ስራ ነው? መዳን ወይም ድነት የእግዚአብሔር ስጦታ ወይስ የሰው ስራ? በዚህ ውስጥ የምትሰጠው መልስ ሊደመጥ የሚገባው ነው። በዚህ ውስጥ ልናስብ የሚገባንን ነጥቦችም ለእኛ በሚያግዝ መንገድ እናገኛለን። እግዚአብሔር የሰጠን የመዳን ጸጋ የቸርነቱ ስጦታ ነው። በእግዚአብሔር ፍቃድ በኢየሱስ ክርስቶስ ስጋዌ በመንፈስ ቅዱስ የተሰጠን መዳን ከሰዎች መልካምነት ወይም ከተጋድሎ የተነሳ የተገኘ አይደለም። ከፍጹም ቸርነቱ የተነሳ የተሰጠው ጸጋ ነው እንጂ። በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ ሰው የዳነው በእግዚአብሔር ቸርነት ወይም ጸጋ ነው። ከዛስ የሰው ድነት ደህንነታችን የተገኘው በእኛ ስራ መልካምነት አይደለም። በአንድ በኩል የሰው ልጆችን አጠቃላይ የቀደመ ሁኔታ፣ በሌላ በኩል ደግሞ እግዚአብሔር እንዴት እንዳዳነን ሐዋርያው ቅዱስ ጳውሎስ ግልጽ በሆነ ሁኔታ አስቀምጧል በማለት እነዚህን ያጣመረ በኤፌሶን ምዕራፍ 2 ላይ የተነገረውን ቃል እንደ ዋቢ ታነሳለች። እኛ ሁላችን ደግሞ የስጋችንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን የሚለውን በዋናነት ወስዳ ቀጥላ ስታያይዝ የወደቀውና የሞተው የሰው ልጅ ያዳነው እግዚአብሔር ወይም የእግዚአብሔር ቸርነት እንጂ የሰው የራሱ ስራ አይደለም። ሰው በስራው ብቻ የሚጸድቅ ቢሆን ኖሮ ብላ ደግሞ በብሉይ ኪዳን ዘመን የነበሩ ደጋግ አባቶች ለመዳን ክርስቶስ ባላስፈልጋቸው ነበር እያለች ትንታኔዋን ትቀጥላለች። ቀጥላ ድንበሩ ጋር ስትደርስ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይህን የመዳን ትምህርት እንደ ዓይኗ ብሌን ትጠብቀዋለች ብላ ታሰምራለች። እንደ ዓይኗ ብሌን ትጠብቀዋለች፣ ትመሰክረዋለች፣ ታስተምረዋለች፣ በተግባርም ትኖረዋለች። የኃጢአተኞች መድኃኒት የተገኘው ሰው በሆነው በስጋው ቃል በኢየሱስ ክርስቶስ መሆኑን በትምህርቷ፣ በስርዓተ አምልኳ፣ በሁሉም ነገሯ የምትገልጠው ይህንን ነው ብላ ታሰምራለች። ከዚህ ጋር እንግዲህ ተያይዞ ልናይ የሚገባው ለመዳን እያንዳንዱ ሰው ምን ማድረግ አለበት በሚለው ላይ የልዩነት ነጥቦችን አሁን ማድመጥ የምትጀምሩ ይመስለኛል። ለመዳን እያንዳንዱ ሰው ምን ማድረግ አለበት? ከተነሱት ነጥቦች ውስጥ በአንድ በኩል የሰው ተፈጥሮ በራሱ የመልካም ምግባር ሕይወትን መፈጸምና እያንዳንዱ ሰው ራሱን ለማዳን ይችላል። በቅንፍ የሰው ባህሪ በራሱ መዳንን ገንዘብ ማድረግ ይችላል። የክርስቶስ ሰው መሆንና ሞቱ ጠቀሜታው ስነ ምግባራዊ ብቻ ነው ከሚለው ከአምስተኛው መቶ ክፍለ ዘመን ከተነሳው የኑፋቄ አስተሳሰብ ጋር ትብብር የለንም በሚል የአየርላንዳዊው መነኩሴ የፕላጌስን ኑፋቄ ታነሳለች። ስለ ፕላጌስ የምናውቀው ነገር ምንድን ነው? ከቤተ ክርስቲያን ታሪክ ጋር አገናኝተን የምናየው ነገር ምንድን ነው? የሰው ተፈጥሮ በራሱ የመልካም ተግባር መገለጫ ነው የሚል አስተሳሰብ፣ በሰው ውስጥ የውርስ ኃጢአት እንደሌለ የሚገልጠውን አመለካከት አልደግፍም ብላ ትነሳለች። በሌላ በኩል ደግሞ የሰው ባህሪ በአዳም ኃጢአት ምክንያት ሙሉ ለሙሉ የተበላሸና ነፃ ፈቃዱንም ያጣ ስለሆነ የሰው መዳን የእግዚአብሔር ሉዓላዊ ውሳኔና ድርሻ ነው የሚለውን ይህንንም አልቀበልም ትላለች። በነገረ ድህነት በአምስተኛው ክፍለ ዘመን ላይ ገኖ የነበረውን የመነኩሴውን የፕላጌስን አስተሳሰብ የሰው ተፈጥሮ በራሱ የመልካም ተግባር ሕይወትን መፈጸም የሚያስችል ነው የሚለውን አልቀበልም ትላለች። እንደገና በሁለተኛ በ15ኛው በ16ኛው ክፍለ ዘመን ላይ ሰው ነፃ ፈቃድ የለውም የሚለው ጎልቶ የወጣበትን ማህበረሰብ አልቀበልም ትላለች። የምትቀበለው ታዲያ ምንድን ነው? የምትቀበለው ለመዳን እያንዳንዱ ሰው ማድረግ የሚኖርበት ሶስት ነገር እንዳለ ማብራራት ነው። አንደኛ እምነት፣ ማመን። በእምነቷ መግለጫ ላይ ማመን ማለት በዋናነት እግዚአብሔር ሰውን ለማዳን በፍቃዱ ያደረገውን ነገር ሁሉ ማመንና መቀበል ነው ብላ ታነሳለች። በአጠቃላይ እግዚአብሔር በቅዱሳት መጽሐፍት እንዲሁም በስጋው በነበረበት የተገለጸውን የሕይወት ትምህርት ሳያንቆለጳጵሱና ሳያጎድሉ በሙላት መቀበልና ማመን ሰውን ለድነት ያበቃዋል በሚለው ላይ አስምራ ታስቀምጣለች። ይሄ አንደኛው ነጥቧ ነው። ይህን ለማብራራት የብሉይ ኪዳን ታሪኮችን ኢየሱስ ክርስቶስም የሄደበትን ምሳሌዎች አንስታለች። ለምሳሌ ኢየሱስ ክርስቶስ ሳምራውያኑን ሲያናግራቸው እናንተስ ለማታውቁት ትሰግዳላችሁ ብሏቸዋል። ያለበትን ምክንያት በታሪክ ውስጥ እናንተም ታውቁታላችሁ ብዬ አስባለሁ። ከዚህም የተነሳ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት የሚለውን መልእክት በዋናነት በመውሰድ መላውን የክርስትና መሰረት የጣለውንና በእግዚአብሔር ፍቃድ የተገለጠውን የማዳን ስራ ማመን ነው ድነት የሚሰጥ ብላ ታምናለች። ይሄ አንደኛው ነጥብ ነው። ሁለተኛው ለድነት መሰረታዊ የሆነው ሚስጥራትን መፈጸም የሚለው እስካሁን ካነሳነው ወጣ ሊል ይችላል። ሚስጥራትን መፈጸም ለመዳን ከማመን ቀጥሎ ለደህንነት ወሳኝና አስፈላጊ የሆኑ ሚስጥራትን መፈጸም ይገባል።
እነዚህም በመጀመሪያ ጥምቀት፣ ቀጥሎ ሜሮን፣ ከዛም ቅዱስ ቁርባን። ሚስጥራት ሰባት ናቸው፣ ግን ቅድሚያ ስትሰጥ ሶስቱን በዋናነት አምጥታቸዋለች። በሚስጥራት ውስጥ ጥምቀት፣ ሜሮን፣ ቅዱስ ቁርባን በድነት ላይ ትልቁን አስተዋጽኦ ያደርጋሉ፣ ድነትንም ሙሉ ያደርጋል ብላ ታስተምራለች። ለዚህ የምታነሳቸው ቱባ ማስረጃዎች አሏት። ከመነሻ ማስረጃዎቿ ውስጥ እነዚህ ሚስጥራት የሚፈጸሙትም በቅድስት ቤተ ክርስቲያን አማካኝነት ብቻ ነው። ለደህንነት መሰረታዊ የሆኑት ሚስጥራት ከቤተ ክርስቲያን ውጭ አይፈጸሙም። ቅዱስ ጳውሎስን በሚያስደንቅ ሁኔታ ራሱ ጌታችን ተገልጦ ከጠራውና ካነጋገረው በኋላ ለመዳን የሚያስፈልገውን ነገር ያገኝ ዘንድ ወደ ቤተ ክርስቲያን እንዲሄድ ነው የታዘዘው። ስለዚህ ድነትን ወደ ቤተ ክርስቲያን በመሄድ ማግኘት እና የታዘዙትን መፈጸም አስፈላጊ መሆኑ ላይ ታሰምራለች። ለዚህ የሐዋርያት ሥራን ምዕራፍ 9ን በማንሳት ቆርኔሌዎስ እንዲሁ ቅዱስ ጴጥሮስን እንዲያስመጣና ለመዳን የሚያስፈልገውን ነገር በቤተ ክርስቲያን በኩል እንደሚያገኝ ነግሮታል። ሐዋርያት ሥራ ምዕራፍ 10ም እንደዚሁ ይህንኑ ያስረዳል ትላለች። በዚህ ሚስጥራትን በመፈጸም ላይ ጥሩ አድርገው የገለጹልን ሰው እኚህ ሰው ናቸው። የትምህርተ መለኮት ጸሐፊ አስራት ገብረ ማርያም። አስራት ገብረ ማርያም ሰባቱ ሚስጥራተ ቤተ ክርስቲያናት ብለው ጽፈዋልና እስቲ ልጠይቃችሁ፣ እነዚህ ሰባቱ ሚስጥራተ ቤተ ክርስቲያናት እነማን ናቸው? ቅድም ሶስቱን በቅድሚያ ነጥብ ነጥብ ሰጥቼ አራቱን ደብቄዋለሁ። እነማን ናቸው? በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሚስጥራተ ቤተ ክርስቲያን ተብለው የሚጠሩት እነማን ናቸው? እሺ፣ በእኚህ ሰው መጽሐፍ ላይ ሚስጥር የተባለበትን የሚያስረዱበት ነው የሚገርመኝ የሚናገሩበት። ሚስጥራተ ቤተ ክርስቲያን ከሰው ልጆች አስተሳሰብ በላይ ስለሆነ እግዚአብሔር በቅዱሳት መጽሐፍቱ አማካኝነት ሊገልጽልን የሚፈቅደውን ያህል ብቻ ካልሆነ በቀር በእኛ በውስኖቹ የማወቅ ችሎታ ሊታወቁ ስለማይችሉ ሚስጥር የሚባል ቅጽል ስም ተሰጥቷቸዋል። የእግዚአብሔር ድርጊቶች የማወቅ ችሎታችን ውስን ቢሆኑም ፈጣሪ አምላክ በቅዱሳት መጽሐፍት አማካኝነት ሊገልጽልን የሚፈቅደውን ያህል ለማወቅ መሞከር አለብን እንጂ ምንም የማናቅ መሆን የለብንም። ያሰጣጡ መንገድ ሚስጥር ቢሆንብንም የሚሰጠንን አውቀን ስለ ስጦታው ማመስገናችንን ማቅረብ ይኖርብናል። ያለበለዚያማ የእግዚአብሔር ደግነትና ፍቅር እንዴት ልንገነዘብ እንችላለን? ብለው ስለ ሚስጥራት ይህን መግቢያ ሰጥተዋል። በጥንታውያን ቤተክርስቲያኖች የሆነውን ነገር ሁሉ እያስረዱ ካብራሩ በኋላ ጥምቀት ጋር ነው የሚመጡት። ሚስጥረ ጥምቀት፣ በጥምቀት አማካኝነት የኢትዮጵያ ኦርቶዶክስ ቤተክርስቲያንን መሰረታዊ ተቋም ነው አቋም ነው የምናገረው። በጥምቀት አማካኝነት ከአዳም ከተወረሰው ኃጢአት ነፃ እንሆናለን። የእግዚአብሔር ልጆች ለመሆን ደግሞ በመንፈስ ቅዱስ እንወለዳለን ስንል ቅዱሳት መጽሐፍት ስለነገሩን እናምንበታለን እንጂ ከአዳም ኃጢአት እንዴት ነፃ እንደምንሆንና እንዴት እንደምንወለድ በዓይናችን ልናይ የማንችላቸው ሚስጥሮች ናቸው ብለው ያስረዳሉ። በዓይናችን ልናየው የማንችላቸው ሚስጥሮች ናቸው። ስለ ሜሮን ሲናገሩ ሜሮን ቅባት ነው። በሜሮን ቅባት አማካኝነት መንፈስ ቅዱስን የምንሞላ መሆኑን ብናምንም እንዴት እንደምንሞላ ግን በሕዋሳቶቻችን አማካኝነት ልንረዳው ስለማንችል ይህም ሚስጥር ነው ይላሉ። ህብስቱን እና ወይኑን ወደ ጌታ ስጋና ደም ተለውጠውልን ከእግዚአብሔር ጋር ህብረት ህብረትንና የኃጢአት ስርየትን እንደምናገኝባቸው አምነን ብንቀበለውም አለዋወጡም ሆነ ለእኛ የሚሰጠን ስጦታ እንዴት እንደሆነ ልናቅ ስለማንችል ይሄም ሚስጥር ነው ይላሉ። ሌላው የማሰርና የመፍታት ስልጣን ነው። የማሰርና የመፍታት ስልጣን በተሰጣቸው ካህናት አማካኝነት በንስሐ የኃጢአት ስርየት የምናገኝ መሆኑን ብናምንም የካህናቱ ስልጣንም ሆነ የኃጢአቱ ስርየት በአይን ሊታይ የማይችል ሚስጥር ነው። ስርዓተ ተክሊል። በስርዓተ ተክሊል ጸሎት አማካኝነት የባልና ሚስት አንድነት የሚመሰረት መሆኑን ብናምንም የአንድነቱ ጸጋ እንዴት እንደሚሰጥ በአይናችን ልናይ ስለማንችል ይሄ ሚስጥር ነው። ቀንዲል ወይም በቀንዲሉ የሚደረግ ጸሎት፣ በቀንዲሉ አማካኝነት የሚደረግ ጸሎት ለስጋ ህመምተኛ የኃጢአትን ስርየት የሚሰጥ መሆኑን ብናምንም፣ የኃጢአት ስርየት የሚሰጥ መሆኑን ብናምንም ስርየቱ ግን በአይናችን ልናየው የማንችለው ሚስጥር ነው ይሉና እነዚህን ቤተ ክርስቲያኒቱ ለድነት ከእምነት ቀጥሎ ተያይዞ እንደ አንድ ሳንቲም ሁለት ገጽታ እንደሚመጣ ታስረዳለች። ከነዚህ ሚስጥራት ውስጥ ታዲያ ለምን ሚስጥረ ጥምቀትን ብቻ አንስተን እውነት ይሄ ነገር ያለችው አዋጭ ነው አዋጭ አይደለም የሚለውን አንዳኝም። በእውነት የምትለው እኛ በምንረዳው መረዳት አካሄድ ውስጥ ያለነው ወይስ አይደለም ብለን ለምን አንዱን ብቻ ወስደን አናይም? ያለ ማየት ሚስጥረ ጥምቀት በኢትዮጵያ ኦርቶዶክስ ቤተክርስቲያን ያለውን ቦታ ከመጽሐፍ ቅዱስ አስተምህሮዋ አኳያ ጥቂት ነገር አይተን ለውይይት ጊዜውን እሰጣለሁ። በኢትዮጵያ ኦርቶዶክስ ቤተክርስቲያን በመጽሐፍ ቅዱስ አስተምህሮዋ ላይ ስለ ጥምቀት የተረዳችው መረዳትና የምታምነው እምነት ከምን ጋር ይያያዛል? ጥምቀት ለስም አጠራሩ ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሁሉም ከሚስጥራት አስቀድሞ የፈጸመው ታላቅ ምስጢር ጥምቀት ነው። ጥምቀት ነው። ደቀ መዛሙርቱን ከመሰብሰቡ በፊት፣ ትምህርትና ታምራት ከመጀመሩ በፊት፣ ወደ ገዳመ ቆሮንቶስ ሄዶ መጾምና መጸለይ ከመጀመሩ በፊት የመጀመሪያው ስራው ያደረገው በማየ ዮርዳኖስ በእደ ዮሐንስ በመጠመቅ ምስጢረ ጥምቀትን መመስረት ነው። እና ምስጢረ ጥምቀትን የመሰረተው የቤተ ክርስቲያን መሰረት የምንለው ራሱ ኢየሱስ ክርስቶስ ነው ብላ ማቴዎስ 3:16-17 መረጃ አድርጋ ታቀርባለች። በጥምቀቱ ጊዜም አሁን እኛም ራሳችንን ነፃ አድርገን ማሰብ ነው የሚኖርብን። ቀድመን የተረዳናቸውን አንዳንድ እውነቶችንም ከቅዱስ ቃሉ ጋር አብረን አጣጥመን እያለች ያለችውን ነገር ለመረዳት መሞከር ነው ያለብን። በጥምቀቱ ጊዜም ትላለች፣ በጥምቀቱ ጊዜም አብ በደመና ሆኖ የምወደው ልጄ ይህ ነው አለ። ከዛስ መንፈስ ቅዱስ ደግሞ በርግብ አምሳል ወርዶ በራሱ ላይ አረፈ። በዚህም ምስጢረ ሥላሴ ተገለጠ። ምስጢረ ሥላሴ ተገለጠ። ይህም ጥምቀት የእግዚአብሔር አንድነትና ልዩ ሶስትነት የተገለጠበት ልዩ ምስጢር መሆኑን ያስረዳል። ከዛ በፊት እንዲያ ባለው ሁኔታ ያልተገለጠ ድንቅ ምስጢር የተገለጠበት ስለሆነ ነው ሰማያት የተከፈቱት ብላ ታምናለች። ሰማያት የተከፈቱት። ታዲያ ይሄ ጥምቀት በኢየሱስ ክርስቶስ የአገልግሎት ጅማሬ ላይ እሱ ገልጦ ካሳየ፣ በመጽሐፍ ቅዱስ በግልጽ እንደተነገረው ጥምቀት ምን የሚያስከትለው ጥቅም ቢኖር ነው ቀዳሚ የተደረገው በሚስጥራቱ መካከል?
አንደኛው ጥምቀት ከሚያስገኛቸው ጥቅሞች መካከል አንደኛው ስርየተ ኃጢአት ወይም መዳን ማምጣቱ ነው። የመጀመሪያው ጥቅም ስርየተ ኃጢአት መዳን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን ከጽንሰቱ ጀምሮ እስከ ዕርገቱ ድረስ ያደረገው ነገርና የሰጠው ጸጋ እንዲሁም በዕለተ ዓርብ በመስቀል ላይ የቆረሰው ስጋውና ያፈሰሰው ደሙ ሞትን ድል አድርጎ መነሳቱ ሁሉ ለእያንዳንዳችን የሚደርሰን በጥምቀት አማካኝነት ነው ትላለች። እነዚህ ትላልቅ በክርስቶስ የተከናወኑ ክንውኖች ሁሉ ሙላት የሚኖራቸው በጥምቀት ውስጥ ሲታለፍ ነው ብላ ታስተምራለች። ቅዱሳን ሐዋርያት ታዲያ በተስፋ ቃሉ መሰረት ጸጋ መንፈስ ቅዱስን እንደተቀበሉ በዓለ ሲዊትን ለማክበር በኢየሩሳሌም ተሰብስበው ለነበሩት አይሁድ ቅዱስ ጴጥሮስ የዘላለም ሕይወትን ይወርሱ ዘንድ ማድረግ ስላለባቸው ነገር ሲያስተምራቸው በትምህርቱ ልባቸው ተነክቶ ምን እናድርግ ብለው በጠየቁት ጊዜ ካመናችሁ ይበቃችኋል፣ ሌላ የሚያስፈልጋችሁ ምንም ነገር የለም አላላቸው። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ነው ያለው። ባለፈው ሳምንት ባለፈው 15 ቀን ወንድማችን አማኑኤል ዱባለ ስለ ጥምቀት አስነስቶ አባቶቻችንን እንጠርጥር የሚል ነገር አንስቷል። ከአባቶቻችን ከክሪዶች ከውሳኔዎች ተነስተን መጠርጠር ሊኖርብን ይገባል ብሎ የኮንስታንቲኖፕልን የ381ዱን council ጉባኤ በማንሳት ጥምቀት የኃጢአት ስርየት ያስገኛል የሚል ውሳኔ አባቶች ወስነው ነበር ብሎ ነበር። ሄጄ ፈትሼ ሳገኝ አዎ ወስነዋል። አንድ ጥምቀት እንዳለችና ያቺ ጥምቀት ደግሞ የኃጢአት ስርየት እንደምታስገኝ እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን ጉባኤ እንደ አንድ ትልቅ እማኝ በማንሳት ማብራሪያ ውስጥ ደግሞ አካታለች። ስለዚህ የሰው ልጅ ይድን ዘንድ በአብ በወልድ በመንፈስ ቅዱስ ስም ሊጠመቅ ይገባዋል። ጌታችን ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል በማለት ጥምቀት ለመዳን የግድ አስፈላጊ ሚስጥር መሆኑን በማይታበል ቃሉ አስተምሯል። ይህን ደግሞ በማርቆስ 16:16 ላይ እናገኛለን ትላለች ቤተክርስቲያኒቱ። ከዛስ ሌላ ምን መረጃ አለ? ጥምቀት ለመዳን አስፈላጊ የሆነ ሚስጥር መሆኑን ቅዱስ ጴጥሮስ ምሳሌውን ተርጉሞ ሲናገር እንዲህ ብሏል። ምሳሌው ሲተረጎም ጥቂቶች ማለት 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህ ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም ለእግዚአብሔር የበጎ ሕሊና ልመና እንጂ የሚለውን ያብራራሉ። መረጃ እንቀባበል ከቅዱሳት መጽሐፍት አኳያ ለሚሉት ነገር ላመኑት ነገር የሚለውን በትክክል እንድናይ ስለፈለግኩ ነው ትኩረት የሰጠሁት። በትንቢት ጥሩ ውሃንም ረጭባቸዋለሁ። ወደ ብሉይ ኪዳን ተመልሰው ወደ ብሉይ ኪዳን በመመለስ የሕዝቅኤልን ቃል በመውሰድ ነው የምታስተምረው። ጥሩ ውሃንም ረጭባቸዋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁ ሁሉ አጠራቸዋለሁ በማለት በውሃ በሚፈጸመው ጥምቀት አማካኝነት ከርኩሰት መንጻትና ከኃጢአት ስርየት የማግኘት ጸጋ እንደሚሰጥ ነብዩ ተናግሯል ብላ ታሰምራለች። ቅድም እንዳልኩት ታዲያ በሁለተኛው ዓለም አቀፋዊ የቤተ ክርስቲያን ጉባኤ በ381 በቁስጥንጥንያ የተሰበሰቡት 150ው ቅዱሳን አባቶቻችንም በጸሎተ ሃይማኖት ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው የቅድስት ቤተ ክርስቲያን እምነትን ገልጸዋል ትላለች። እነዚህን ነገሮች መተዋወቅ ለእኛ በጣም አስፈላጊያችን ነው ብዬ አምናለሁ። የእምነቷን መግለጫዎች እያስተባበረች ስትናገር ሌላ ይሄ ጥምቀት ሁለተኛው የሚያስገኘው ጥቅም የእግዚአብሔርን ልጅነት ማግኘት፣ ዳግም ልደት ማግኘት የሚለውን ማከል ነው። በንግግሯ ክብር ምስጋና ይግባውና ጌታችን እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም በማለት እንዲሁ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው በማለት በጥምቀት ዳግመኛ ያልተወለደ ሰው ወደ እግዚአብሔር መንግሥት ለመግባት የማይችል መሆኑን ክርስቶስ የገለጠውን እውነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ታምናለች ይላል። ሶስተኛ ይህን የማመኗ ምክንያት መንግሥተ ሰማያትን መውረስ ነው። በጥምቀት የምናገኘው የእግዚአብሔር የልጅነት ጸጋ የእግዚአብሔርን መንግሥት ለመውረስ የምንችልበት ባለተስፋዎች እንድንሆን ያደርገናል። ልጅ ያልሆነ ርስት የመውረስ መብት እንደሌለው ሁሉ በጥምቀት ዳግመኛ ያልተወለደና የእግዚአብሔርን የልጅነት ጸጋ ያላገኘ ሰውም በራሱ ምግባር ትሩፋት የቱንም ያህል ሰማይ ቢደርስ እንኳ የእግዚአብሔርን መንግሥት መውረስ አይችልም። ስለ ሚስጥረ ጥምቀት የምትሰጣቸው ትንታኔዎች በእጅጉ ሰፊ ናቸው። ያ ብቻ አይደለም፣ የአጠማመቁም ስርዓት እንደዚሁ ይለያል። ለምሳሌ ሶስት ጊዜ በውሃ ውስጥ መግባታችንና መውጣታችን ስመ አብን፣ ስመ ወልድንና ስመ መንፈስ ቅዱስን ለመመስከርና ሚስጥረ ሥላሴን ለመግለጥ ነው። ጌታችን በአብ በወልድና በመንፈስ ቅዱስ ስም አጥምቋቸው ማለቱም ከዚህ ጋር ይገናኛል ብላ ሚስጥረ ጥምቀትን እያብራራች ትገልጻለች። ሚስጥረ ጥምቀት ክርስቶስን ለመልበስ እንደሚረዳ፣ ሚስጥረ ጥምቀት በክርስቶስ የሚገኘውን ሀብት ሁሉ እንደሚያስገኝ ታምናለች። እንግዲህ ሰባት ሚስጥራት እንዳሉ ቅድም አንስቻለሁ። በሚስጥረ ጥምቀት ውስጥ ቤተ ክርስቲያኒቱ ጥምቀት መጽሐፍ ቅዱሳዊ ነው ብላ የምታስተምርበት መረጃ ነው። ከዛ ቀጥሎ አባቶች በታሪክ ውስጥ ለጥምቀት የሰጡት ክሪዶች ወይም ደግሞ የቀኖና የጉባኤ ውሳኔዎች ስለ ጥምቀት የሰጡትን ሁሉ ማስረጃ አድርጋ አከታትላ ታመጣለች። በምታመጣበት ሂደት ውስጥ ስርየተ ኃጢአት ያስገኛል፣ የእግዚአብሔር ልጅ ልጅነት ያስገኛል፣ መንግስተ ሰማያትን ያወርሳል፣ ከክርስቶስ ጋር አንድ መሆንን ሞቱንና ትንሣኤውን ይገልጻል። ክርስቶስን መልበስ የሚለው በሚስጥረ ጥምቀት ውስጥ ይከናወናል ትላለች። ስለ ሚስጥረ ቁርባንና ስለ ሌሎቹ አላነሳም። ነገር ግን ሰባቱ ሚስጥራት በአንድ ላይ በነገረ ድህነት ላይ የራሳቸውን ድርሻ ይይዛሉ የሚለውን በዛሬ ቀን እንድታስቡት እፈልጋለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በሚለው እንግዲህ በክፍል አንድ በምን ተለያየን ታዲያ የሚሉትን ነጥቦች አንስተን ተገርመናል። በክፍል ሁለት ተግባራዊ በሆነው አስተምህሮ ደግሞ ይህንን እንደምታመን በክፍል ሁለት ላይ አሁን ባነሳውላችሁ ላይ ተገልጿል። በገለጽኩት እንግዲህ የመዳን አስተምህሯ ዋና ዋና ነጥቦች መዳናችን ክርስቶስ በስጋዊው በመላ የፈጸመውን የእርሱን የማዳን ስራ ማመን ነው የሚለውን ልብ በሉ። በዕለተ ዓርብ መሞቱና በዕለተ ትንሣኤ መነሳቱ ብቻውን አይደለም። ከአብ እቅፍ ከወጣበት ጊዜ ጀምሮ ያሉት ሂደቶች በሙሉ የመዳን አስተምህሮ አካል ነው ማለቷን አትርሱ። ማዳን ለክርስቶስ ብቻ የተወሰነ ሳይሆን የአብና የመንፈስ ቅዱስም ስራ ነው የሚለውን ሁለተኛ ነጥብ አትርሱላት። ሶስተኛ፣ መዳን ከኃጢአት ባሻገር ብዙ ነገሮችን የያዘ ጥልቅ የህይወት ውጤት ነው የሚለውንም አንርሳ። እያንዳንዱ ሰው መዳንን ለራሱ ገንዘብ የሚያደርገው መዳን በእምነት ብቻ ከሚለው ጽንፍ ይልቅ የጸጋው ስጦታና የሰው ነፃ ፈቃድ ውጤት አብረው ተገጣጥመው ነው የሚለውን እምነቷን አትርሱ። የሚድኑ እነማን ናቸው ለሚለው የሰው ልጆች በሙሉ የሚለውን አንርሳ። መዳን የእግዚአብሔር ስጦታ ወይስ የሰው የስራ ውጤት የሚለው ሁለቱንም በአንድ ላይ ማጋባቷን አትርሱ። ለመዳን እያንዳንዱ ሰው ምን ማድረግ ያስፈልገዋል በሚለው ላይ እምነት፣ ለድነት መሰረታዊ የሆኑ ሚስጥራትን መፈጸም፣ ሚስጥራቱ የህይወቱ ክፍል አድርጎ መገኘት፣ እነዚህን ሚስጥራት ደግሞ ወደ ቤተ ክርስቲያን ሄዶ ከዛ ማግኘት እንዳለበት ታስተምራለች። የኢትዮጵያ ኦርቶዶክስ ነገረ ድህነት በሁለት ዝግጅት ይህን ይመስላል። የወንጌላውያኑ ክፍል ሁለት በሌላ ጊዜ ደግሞ እናያለን። አሁን በተረዳነውና ባስተዋልነው ደረጃ ሰባቱን ሚስጥራትን መነጋገር ለእናንተ ትቼዋለሁ። በእናንተ ግንዛቤና መረዳት የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንዴት እየተረዳን ነው? እንዴት ነው እየተዋወቅን ያለ ነው? አስተምሯ ባነሳቸው ውስጥ ልክ ነው ብለን የምንላቸውን በአግባቡ ማስኬድ የምንችልበት ወይም ደግሞ ልክ አይደለም ብለን የምንለውን ልንጋፈጠው የምንችልበት አካሄድ ወይም የእኛ ልክ ነው ለማለታችን ያለን ማስረጃ ምን እንደሆነ ለመፈተሽ ጥቂት ንግግር እናንተ እንድታደርጉ ወይም ጥቂት ጥያቄ እናንተ እንድታደርጉ ደግሞ እድል ለእናንተ እሰጣለሁ። በመጪው ሳምንት እኔ አይደለሁም የማቀርበው፣ ሌላ እንግዳችን ታምሬ በተዘጋጀበት አካሄድ ውስጥ የአንድ ሰዓት ዝግጅት ያደርጋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን በጸጋ ብቻ፣ በእምነት ብቻ፣ ቃሉ ብቻ የሚለውን አካሄዶች አይመቿትም። አይ አይደለም ብላ የምትናገርበት ቱባ ሚዛኖችን የምታነሳበት አቅጣጫዎች አሉ። እሱን አንስተን የወንጌላውያንንም አስተምሮ በቀጣይነት የምናይበትን እናመቻቻለን። አሁን ባነሳሁት ላይ ግን ማዳበሪያ ነጥቦች፣ ጥያቄዎች እንድታነሱልኝ እፈልጋለሁ።
አንድ ሀሳብ በዚህ በነገረ ድህነት ላይ በተለይ በጸጋ በእምነትና የሰው መልካም ፈቃድና እንደገና ደግሞ ስራ በተመለከተ ወደፊት የምናየው ነገር ይኖራል። በሚቀጥለው ሳምንት በሚኖረው የብቻ ዝግጅት ላይ እነዚህ ነገሮች ይታያሉ። ግን አሁን በዚህ በውስን ድነት ላይ እግዚአብሔር የሚወዳቸውን ሰዎች የሚመርጣቸው ሰዎች ለደህንነት አሉ ወይስ ሁሉንም ሰው ወደ ደህንነት ተጋብዞ ያለው ላይ በእነሱ document ላይ ራሱ አንድ ያየሁት ነገር እግዚአብሔር የሚጠፉትና የሚድኑትን አስቀድሞ ያውቃቸዋል የሚል ነገር አላቸው። አለ የሚጠፉና የሚድኑትን አስቀድሞ የሚያውቅ ቢሆንም ነገር ግን የሚድነው እንዲያምን የማይድነው ደግሞ እንዳያምን አድርጎ አልወሰነባቸውም። እቺ paradox ነች ይመስለኛል። እና በእነዚህ አንዳንድ አካሄዶች መጽሐፍ ቅዱስ የሚለውን ብቻ በመቀበል ያው እንደሚታወቀው የትውፊትና አባቶች ቅድም ያልካቸው የእነሱን decree ዎች፣ እምነቶች፣ ጽሁፎች እና አነጋገሮችን እኩል ስልጣን አላቸው ተብሎ ታስቦ ስለሚሄድ አንዳንድ ጊዜ ነገሩ ይገለጣል። ነገር ግን ነገሩን ደግሞ የምንረዳበት መንገድ እንደዚህ ባለበት ሳይሆን የአባቶች ትርጓሜ ነው ይሄ ነገር የሚያስኬደው ተብሎ የሚሻፉበት ሁኔታ ስላለ በነገረ ድህነት ላይ ራሱ በውስን ድነት ላይ እውነቱ አለ፣ የሚድኑትና የሚጠፉ ይታወቃሉ። ነገር ግን እነዛ እንዳይድኑ እነዚህ ደግሞ እንዲያምኑ እንዳያምኑ አስቀድሞ አልተወሰነባቸው paradox ይጋጫል እና ይህንን ነገር ከነሱ ራሱ አውድ አንጻር እንድታብራራው።
ልክ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰው ሁሉ ይድናል፣ የመዳን አቅም አለው፣ ግዴለሽ ሆኖ ራሱን ካላጠፋ በቀር የሚለውን አስምራበት ትቀጥላለች። ለዛ ብዙ ትንታኔዎቿን ትሰጣለች። ሰው ምንድን ነው በሚለው ነገረ ሰው ትምህርቷ ደግሞ በጣም ሰፊ ነገሮች አሏት። ያንን እኔ ዘልየው ነው። በወንጌላውያን ልለው አልችልም፣ ግን በመጽሐፍ ቅዱሳውያን ሰዎች ደግሞ ስለ ድነት ስንነጋገር ያስቀድሞ መወሰን ጉዳይ ከኪሳችን የምናወጣው እውነት አይደለም። ከኪሳችን የምናወጣው አስተምህሮ አይደለም። በእግዚአብሔር ቃል ውስጥ ያለ የተገለጠ እንደወረደ ልንቀበለው የምንችል የእግዚአብሔርን ልዑልነት ገላጭ በእግዚአብሔር ሀሳብና በመጽሐፍ ቅዱስ ትምህርታችን እንተዋወቃለን ወይ የሚለውን እየተማርን ያለነው ሂደታዊ የሆነ የ2000 ዓመት ታሪክ ያላትን ምናልባት የ1600 ዓመት ታሪክም ሊሆን ይችላል። መቼ የተጀመረች ቤተክርስቲያኒቱ በሚለው ላይ ያለው ስምምነት ገና ስለሆነ በኢትዮጵያ ኦርቶዶክስ አስተምህሮ ውስጥ ጥልቅ ግንዛቤዎችና አስተሳሰቦችን ከእግዚአብሔር ቃልና ከአበው ትምህርት ጋር አስተሳስረን ሰምተነው የምትለው ነገር በእርግጠኝነት ልክ ነው የሚል አቋም ማንም ሰው ቢይዝ በእናንተ መካከል ወደ ገብርኤልም ወደ ሚካኤልም ሄዶ ሊቀላቀል ይችላል። ማንም ከልካይ የለበትም። የያዝነው እምነት በተለይም ከእግዚአብሔር ልዑልነት ላይና ከነገረ ድህነት አቅም ጋር ክርስቶስን ያማከለው እውነት ይሄ ነው ብለን በቅዱስ ቃሉ መዝነን የማንቋቋመው የጸጋ ተካፋዮች ከሆነ ደግሞ ለዛ እውነት ተገዝተን የምንኖርበትን ነገር እንድናይም ያግዘናል። ይሄ በእግረ መንገዱ። ስለዚህ የታምሬ ጥያቄ በሂደት ላይ ነው ያለነው። ትውውቅ እያደረግን ነው። በትውውቃችን ውስጥ ማወቃችን እነሱ የሚረዱት ነገር ስህተት ካለው ሚዛን በሚደፋ መንገድ መቅረብ ግዴታችን ነው። አለበለዚያ ወልካፋ ነጥቦች እያነሳን ይህን አልቀበልህም በሚል ልንሄድ አንችልም። እሱን እንማርበታለን። ጥንካሬ እንዲኖረን ራሳችንን እናዘጋጅበታለን። ከዛ ባሻገር ግን ትምህርቱን ጀምረን እስከምንጨርስ ድረስ እኛ ወንጌላውያን ነን፣ ወንጌል አድራሾች። ለነዛ ለምናደርሳቸው ሰዎች በኢትዮጵያ ምድር ላይ ሰፊ የቆዳ ሽፋን ያላት ማህበረ ምዕመን የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። በዛ ውስጥ እውነትን ያልተረዱ ሰዎችን ለማገዝ የሚረዳም ነጥብ ነው ይሄ። የመጨረሻ አስተያየት ከወንድሜ ከሞገስ ልስማና ክፍለ ጊዜውን እንጨርሳለን።
ሀሳብ የጸጋ የሰው ልጅ ፈቃድ ነፃ ፈቃድ እንተዋወቃለን። ጥሩ ትምህርት ነው እያየሁ ያለው። የማናውቀውን ነገር እያወቅን የምናውቀውን በራሳችን ማድረግ የምንችልበት ከተለየ angle ነገሮችን የምናይበት ነገር ነው።
ያ
እንደዚህ አይነት አስተሳሰብ እነሱ ጋር ብቻ አይደለም ያለው፣ በ evangelical ወይም ደግሞ በወንጌላውያን ዙሪያም አሉ። ለምሳሌ ስለ ሉተራውያን የምታውቁ ከሆነ ሰዎች ለመዳን የጌታ እራትን ያድናል ብለዋል። ጓደኞቼ ስላሉ ያን ነገር በደንብ የሉተር ቤተክርስቲያን ተከታዮች በሰፈሬ አካባቢ አንድ ሰው ታሞ እንዲያውም ቀሳውስቱ መጥተው ቤቱ ድረስ ያንን ስነ ስርዓት አገልግሎት ሰጥተዋል።
ልክ ነው።
ምክንያቱም ከመሞቱ በፊት ያን እንዲካፈል ማለት ነው፣ በዛው እንዲድን። ይህን የመሳሰሉ እንትኖች በዙሪያችን አሉ። በእኛም ዙሪያ ሌሎችም ነገሮች ማየት እንችላለን። ግን ትልቁ ጥያቄ ቅድም ያነሳው ስነ አፈታታቸው ላይ እንከን እንዳለው ማየት እንችላለን። ሌላው ግን ትልቁ እኔ እንደማስበው የክርስትና እውነት systemic ነው ወይም የተደራጀ እውነት ነው። አንድ የስነ መለኮት መምህር በአንድ ወቅት እንደዛ ብሎ ይናገራል። እግዚአብሔር doctrine ወይም አስተምህሮችን ሲሰጥ በጣም የተደራጀ እና የተዋቀረ ነው። አሁን ብዙ ጊዜ ሰዎች ያንን ይስትና ጥቅሶችን እዛ እዚህ መዳን ምናምን መጠመቅ የሚለውን ብቻ አሰባስበን ሌሎቹን ሁሉ እንረሳቸዋለን። እና ግን እግዚአብሔር በጣም በእውቀት ደረጃ ሉዓላዊ ስለሆነ እና ታላቅ ስለሆነ መዳንን በትምህርት ደረጃ አደራጅቶታል። እንደ አንድ ትልቅ system። ከዛ ውስጥ አንዱን ስንነግረው ብዙ ነገር ይበላሻል ነው የሚሉት። ያንን እንግዲህ በተጋድሎነት ላይ የምናየው ነው። ለምሳሌ ሰው ጠንካራ ከሆነ ቀጥሎ የሚመጣው ነገር ምንድን ነው? ጠንካራ ከሆነ በራሱ መዳን አይችልም።
ያ።
ስለዚህ የሚቀጥለው ነገር ይመጣል። የግድ ከአቅሙ በላይ ከሱ ውጪ ሌላ ነገር ሊያድነው ያስፈልጋል። ስለዚህ አስቀድሞ ታስቦለት ያ ነገር ተሰጥቶታል። ስለዚህ በጊዜ ውስጥ ደግሞ ያ መዳን ይሰጠዋል። ከዛስ በኋላ እና ደግሞ ይጠበቃል እያለ እርስ በርሱ እየያዘ ነው የሚሉት። እና እነዛ ትምህርቷን ማደራጀቷን ጥያቄ ላይ ይወድቃል ነው የሚለው። ምን ያህል ያ ነገር ተደራጅተዋል የሚለው።
ያ።
ለምሳሌ ሉዓላዊነትን ስንመለከት ነፃ ፈቃድ ያነሳሁበት ሰው ነፃ ፈቃድ ከሆነ ነፃነቱ ከእግዚአብሔር ነፃነት ሉዓላዊነት ውጪ ነው ወይስ ውስጥ ነው ጥያቄ። እግዚአብሔር ሉዓላዊ ነው በራሱ ሁሉም ነገር ሉዓላዊ ማለት ሁሉን የሚቆጣጠር ማለት ነው። ከእሱ በላይ ምንም የሌለ ሁሉ ከእሱ ያሉ ማለት ነው። ስለዚህ ሰው ነፃ ከሆነ ነፃነቱ በእግዚአብሔር ሉዓላዊነት ውስጥ ነው ወይስ ውጭ ነው?
ከእግዚአብሔር ውጪ ከሆነ ሰው ሉዓላዊ ሊሆን ነው። ውስጡ ከሆነ ደግሞ ከእግዚአብሔር ተጽዕኖ ስር ሊወድቅ ነው። ስለዚህ ሰው ነፃ ስንል በገደብ ነው ነፃ እንጂ ፍጹም ነፃ መሆን አይችልም። የእግዚአብሔርን መለኮትነት ልትጣላ ነው። ለዛ ነው እግዚአብሔር እውነትን ሲሰጠን የተቀነባበረና የተያያዘ እርስ በርሱ የተቆላለፈ እውነትን ይሰጠን። ስለዚህ ነፃ ነው ስንል ነፃ ነፃ አይደለም፣ በእግዚአብሔር ውስጥ አለ። ነፃ ከሆነ እግዚአብሔር ላይቆጣጠረዋል። ስለዚህ አይችልም ማለት ነው። እንደዚህ አይነት ነገሮችን በጥልቀት ትምህርቷን systematize አድርጋ አደራጅታ ምን ያህል አይታዋለች የሚባለው ነገር ጥያቄ ላይ ይወድቃል። ሁለት ነገር አንስታል። አንድ ስራ አፈታት፣ ሁለተኛ ደግሞ systemic የተዋቀረና የተያያዘ ትምህርቷ ያንን በተመለከተ።
ልክ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰው ሁሉ ይድናል ካለች፣ ሰውየው ነው ለመዳን ኃላፊነቱን የሚወስደው ካለች፣ በጥሩ አማርኛ አርሚኒያን ቤተክርስቲያን ናት ማለት ነው። ጥሩ ለጥናታችን ጥሩ የሚረዳ ነው። አርሜኒያውያን የሆኑ ሰዎች ደግሞ በእኔ እና በቤዛ ground ላይ ቆመን ስናስብ እና ከቅዱስ ቃሉ ጋር ስናይ እርሻ አግኝተናል ማለት ነው። ለምንድን ነው አርሜናውያን ወይም ደግሞ ሰው ለመዳን አቅም አለው ጸጋ አለው ብለው የሚያስቡ፣ ለመጥፋትም የራሱ አቅም አለው ብለው የሚያምኑ ሰዎች ሐሳውያን መምህራንና ሐሳውያን ተከታዮችን የሚያዳብሩ እንደሆኑ በአርብ ዝግጅት አንስቻለሁ። ምንጊዜም ወንጌል ወደ ሰዎች እንዲደርስ እኛ የምንሰራ ከሆነ ሰዎች ራሳቸውን ሊያድኑ ለሚችሉትና ሰው አቅም አለው ብለው የሚያምን እምነት ያላቸው የክርስትና sect ኦች በአጠቃላይ ወንጌል ያስፈልጋቸዋል። ወንጌል ያስፈልጋቸዋል። ወንጌል የሚያስፈልጋቸው ከምን የተነሳ ነው? በእግዚአብሔር ልዑልነትና በውጀት ታሪክ ስራው ላይ የተገለጠውን እውነት በማሳየት ከእግዚአብሔር ጋር የማገናኘት ስራ የቤተ ክርስቲያን ኃላፊነቷ ስለሆነ፣ የክርስቶስ የሆነችዋ ቤተ ክርስቲያን ኃላፊነት ስለሆነ፣ የቤተ ክርስቲያናት ህብረት ተመስርቶ ባለበት ሂደት ውስጥ አባል ከሆኑት ውስጥ አንዱ ቅድም ሞገስ ስላነሳው ነው የሉተራን ቤተክርስቲያን ወይም መካነ ኢየሱስ ናት። መካነ ኢየሱስ ልክ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን በእምነት መዳን የሚለውን አታስተናግድም። ጥምቀትንም ትጨምራለች፣ ቁርባንንም ትጨምራለች። የድነት ሙሉነት እና ወንጌላዊ መባል ይኖርባታል። በክርስቶስ የቃሉ ቁመና ውስጥ ስንገኝ ብለን እንድናስብ እድል ይሰጠናል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄ በጣም systematize የሆነ አስተምህሮ ሊኖራት የተገባው የራሷ ምክንያት አላት። አንደኛው ያላት ቅዱሳት መጽሐፍት ቁጥር ከኛ ይለያል። የቅዱሳት መጽሐፍቷ እስከ 81 ደርሰው ነበር እስከ ቅርብ ጊዜ ወዲህ፣ ግን አሁን ደግሞ አልፎ ጨምሯል። በዚህ ላይ ገና ውሳኔ አልወሰነችም። በአሁኑ ጊዜ ውሳኔ አልወሰነችም። በክርስቶስ ሰብዕና ጉዳይ ላይ አማላጅ ነው አሁን አይደለም የሚለውን ጉባኤ ወስና መስመር አልያዘችም። በዚህ ሂደት ውስጥ የአባቶችንና ባህልን authoritative እንደሆነ ቆጥራ አስተምረዋን ትመሰርታለች። እነዚህን ሁሉ ቀስ እያልን ማየት ይኖርብናል። የእኛስ ደግሞ በምንድን ነው የሚለየው? የቆምኩበት መሰረት እንዴት ነው የሚገለጠው የሚለውን ማየት ያስፈልጋል። በጸጋ ድነትን ስናስብ በቅርብ ማወጣው ጽሁፍ ሙሉ ወንጌል ትጠየቅ የሚል ነው። ትጠየቅ ብዬ የማነሳው በታላቅ እህቴ ላይ የቀረበ ጥያቄ ስለነበር ነው። ለጸሎት አገልግሎት ራሷን ስትሰጥ retired አድርጋ ጌታን ላገልግል ብላ ስትል ትልቁ እንደ ጳጳስ የሚቆጠረው የጠየቃት በልሳን ትናገሪያለሽ የሚል ነው። ወደዛ አገልግሎት ውስጥ ለመግባት ደንግጣለች። እሞክራለሁ ብለዋለች፣ እንዳያፍር እሞክራለሁ። ይሄ የሚያሳየው በወንጌላውያን ትላልቅ ቤተ እምነቶች እንኳን ድነትን plus የሚል ነገር ካለው አሁንም ወንጌል ልንደርስበት የምንችላቸው የወንጌሉ ስፍራ ሰፊ ሆኖልናል ማለት ነው። ሰፊ ሆነ ብለን ስንል በእኛ ላይ እግዚአብሔር የሚፈልገውን አደራ ለመፈጸም ትልቅ ስራና አደራ እንዳለብን ማረጋገጥ አስፈላጊ ነው። ከዚህም የተነሳ ራሱ እግዚአብሔርን በልዑልነቱ መረዳት፣ እንደ ቃሉ የውጀት ታሪክ ምን መልክ አለው የሚለውን አስምሮ መሄድ በእኛም ያስፈልጋል። ያንንም እንድናይ ያግዘናል።
የኢትዮጵያ ኦርቶዶክስን ጥናታችንን ገና አልጨረስንም። 6 ያህል ሳምንቶች በፊታችን አሉ። በዛ ውስጥ ገነት ተክለማርያም የምታቀርበው የክብረ ነገስት ትንታኔዎች አሉ። ያ material ሁላችሁም እጅ ገብቷል። ከሌለ ከዳግም መውሰድ ትችላላችሁ። ማጥናት አለባችሁ። በሚቀጥለው ሳምንት ታምሬ ያዘጋጀው ሰፊ ዝግጅት አለ። አንድ ሰዓት ብቻ ነው የሰጠሁት እያዘንኩ ቢሆንም ግን ማስተዋወቅ ስለሆነ ስራችን እያስተዋወቅን እንሄዳለን። በንጹህ ሕሊና ይችን ቤተክርስቲያን እየተዋወቅን ራሳችንንም እያወቅን በትምህርታችን እንቀጥላለን።